ልጅ ማያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው።
ከዱባይ ስውሯ ማርያም በዊልቸር ሄዳ በእግሯ የተመለሰችው ወጣት የዛሬዋ ታሪካችን የብዙዎቻችን ልብ የሚነካ ነው። ዱባይ የምትኖረው
አንቺን ስጠብቅ ታናናሾቼ ከኋላችን ከኔና አንቺ ከተጋባን በኋላ ተጋብተው ወልደው ከብረው ይኖራሉ እዚሁ ሀገራቸው ላይ በመተሳሰብ። እኔ አንቺን ስጠብቅ እዚህ ቁጭ ብዬ ስኖር።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ባላችሁበት ብዝት ትርፍ ይበልላችሁ። አዳዲስና ወቅታዊ መረጃዎችን ይዤላችሁ የመጣው ይሆናል። ቀጥታ ወደ ቪዲዮዎቻችን እንሸጋገር።
ከዱባይ ስውሯ ማርያም በዊልቸር ሄዳ በእግሯ የተመለሰችው ወጣት የዛሬዋ ታሪካችን የብዙዎቻችን ልብ የሚነካ ነው። ዱባይ የምትኖረው ይቺ እህታችን በድንገት ባልታወቀ ሕመም በአልጋ ላይ ዋለች። ለ6 ወራት ሙሉ መቆም፣ መራመድ፣ መመገብ እና መልበስ ሁሉ ተሳናት። በዱባይ ያሉ ብዙ ዶክተሮች ብትጎበኝም መፍትሄ ማግኘት ስላልቻለች ተስፋ ቆርጣ ከሞትኩም በሀገሬ ልሙት ብላ ወደ ኢትዮጵያ ተመለሰች። ቤተሰቦቿም ልትሞት ነው በሚል
ቤተሰቦቼ እንግዲህ በጣም ደስ የሚልና በቃ ለብዙዎች ተስፋ የሚሆን ነገር ነው። እግዚአብሔር ምን ያክል ከኛ ጋር እንደሆነ የሚያሳይ በዚች ልጅ ላይ ያስተማረን በጣም ድንቅ የሆነ ነገር ነው። ለብዙ ዓመታት ስትሰቃይ ኖራ አሁን ግን ድናለች ማለት ነው። ቤተሰቦች ይሄ የምትመለከቱት በሳዑዲ አረቢያ ላይ የተፈጸመ ክስተት ነው። ይሄ ደግሞ እንዴት ተፈጠረ ለምትሉኝ ልጁ የሄደው በህጋዊ ለሾፍርና ነው። ነገር ግን ከሄደ በኋላ እንዳሰበው አልሆነለትም። ያው መዝራ ቦታ ነው ያለው እንደምታዩት። ከዛ እንትኑ ሰውየው መጥቶ እየደበደበው ይገኛል ማለት ነው። ልጁ ደግሞ ለስደትም ለሀገሩም ለሁሉም ነገር አዲስ ነው። አንዳንዴ ለሴቶች እህቶቻችንም ለወንድሞቻችንም በቃ አይመችም ስደት በእውነት እንዳሰብነው አይደለም። በዚህ መካከል አሁን ምሳሌ ልጁ ወንድ ነው፣ ስሜታዊ ሆኖ አረቡን ቢደበድበው ወይንም ቢገለው ይሄ ልጅ የዘላለም እስር ቤት ወይንም ስቃይ ነው የሚያሳልፈው እና መታገስን የመሰለ ነገር የለም። እሱም ወደ የሚመለከተው አድርሰው ልጁ መፍትሄና ፍትህ እንዳገኘ ሰምቻለሁኝ። በጣም ደስ ይላል። እህት ወንድሞቼ በስደት ላላችሁት እንግዲህ ፈጣሪ ይጠብቃችሁ እላለሁ።
It's very big የሰሩኝ ማለት ነው። Oh my gosh. Anyways, I'm so excited. Like I said, let me know. በውስጥ በውጭ ማውራት ታፍሩበታላችሁ። በውስጥ የገባችሁ ጠይቁኝ ሴቶች። I'm happy to be there for you ከልምዴ ለማካፈል because I have experience now.
ያለንበት ጊዜ በጣም የሚያስጠላና በጣም የሚያስፈራ ነው እጅግ ማለት ነው። እንግዲህ በዚህ በምስሉ ላይ የምትመለከቱት ወንድ ልጅ ነው። ነገር ግን ጾታውን አስቀይሮ ሴት ነኝ አሁን surgery ተሰርቼ ነው ብሎ ለሰዎች ማብራሪያ እየሰጠ ነው። እሱን ደግሞ የሚመለከቱ ልጆች አሉ፣ ታናናሾች አሉ። እኔም እንደሱ ልሁን ብለው ብዙ ልጆችን እያበላሹ ነው። በቃ ከፈጣሪ ውጭ የሆነ ተግባራትን እየፈጸሙ ነው። ልጆቻችሁን የሚመለከቱትን ነገር ተከታተሉ፣ ተመልከቱ፣ መርምሩ፣ ንቁ።
አርቲስቱ ሸዋፈራሁ ደሳለኝ በዛሬው ዕለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞችን ይቅርታ ጠይቋል። አርቲስቱም እንዳለው ከሆነ አሁን የማምንበትን መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እኔ ብሽሽቅ ውስጥ አልገባም፣ ወንጌል ብሽሽቅ አይደለም፣ እዛ ሰፈር እያልኩኝ ለነበረው ስብከት ይቅርታ ጠይቋለሁ ብሏል። ሌላ ብሏል ያልኩት እኔ አይደለሁም፣ ለዛም ማስረጃ ማቅረብ አይቻልም። ነገር ግን እዛ ሰፈር ላልኩት ይቅርታ እጠይቃለሁ ብሏል።
እንግዲህ አርቲስቱ ተዋህዶ የሆነውን እምነት በዛ አድጎ ነገር ግን ተመልሶ ተሳዳቢ አዋራጅ ሆኗል እና ብዙ ኦርቶዶክሳውያን ቁጣቸውን ያስነሱበት እና እሱ ያለበትን መድረክ አናይም፣ የሱን ፊልሞችም አናይም ብለው በቃ በአጠቃላይ ሁሉም የተነሱበት ጊዜ ነበረ። እግዚአብሔር ይመስገን እሱም ተሰምቶ ይቅርታ ለማለት በቅቷል ማለት ነው እና መከባበርን የመሰለ ነገር የለም። የሰውን ስናከብር የእኛም እምነት ይከበራል። እንዲህ ያለ ነገር ላይ ትልልቅ ሰዎች ቢቆጠቡ ለትንንሾች አርአያ ቢሆኑ መልካም ነው። እንግዲህ አብዛኞቹ ይቅርታውን ባይቀበሉም የተቀበሉም አሉ። ካስተካከለ ይቅርታ ያልተቀበሉትም እንደሚቀበሉት ተስፋ አለኝ።
ልጅም አያውቅ ነው ይመስላል። እኔ ለምሳሌ ፖርኖግራፊን ማየት ያየሁት ለመጀመሪያ ጊዜ ያወቅኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, KG ሆነሽ?
Of course አውቃለሁ አውቃለሁ። Emotion ኑ አለኝ ምናምን። አሁን ቤተሰብ እንዴት ይገምታል? ገና ጩጬ እኮ ነኝ። ማን በቃ ቤተሰብ ስልክ ላይ ነው ያየሁት።
What happened? እንዴት ታይቻለሽ?
አለቀ።
You see.
ቤተሰብ አስባችሁታል? ገና ልጅ ሆኜ በጣም ጩጬ ሆኜ ፖርኖግራፊ ፊልም አያለው አውቃለው ስሜቱን እያለች ነው። ይሄ ራሱ አንድ አስደንጋጭ ነገር ነው። ምክንያቱም ቤተሰቦች አሁን ብዙ ጊዜ ልጆች ሲያለቅሱባቸው ለመደለል በቃ እነሱ እውቀት ያገኛሉ ብለው ስልኮቻቸውን ነው የሚሰጡት። ልክ እንደ አውሮፓውያን ማለት ነው። እነሱ ገና ምንም ነፍስ ሳያውቁ ነው ታብሌት የሚገዛላቸው፣ ስልክ የሚገዛላቸው። በዛውም ልክ ግን ይጠፉበታል። So ይሄ አርአያ ተከትለው የኛዎቹ ደግሞ እየጠፉ ነው ያሉበት። ሲያድጉ ደግሞ አስተሳሰባቸው በጣም እየወረደ ጥሩ አስተሳሰብ አይኖራቸውም። ለትዳር ያላቸው ፍላጎት የቀነሰ ነው የሚሆነው እና ልጆች በቻላችሁት አቅም እስኪያድጉ ድረስ፣ ራሳቸውን የሆነ ቦታ እስኪያደርሱ ድረስ፣ በትምህርታቸው mindset ኣቸውን update እስከሚያደርጉ ወላጆች control ማድረግ ነው ውሏቸውን፣ ትምህርት ቤታቸውን፣ የሰፈር መጫወቻቸውን፣ ከማን ጋር እንደሚውሉ እንዲሁም ስልክ ባለመስጠት ልጆችን መቆጣጠር አለ።
ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። ስልክ ይሰጣቸዋል ልጆች፣ ትምህርት ቤት ይሄዳሉ፣ ስልክ ያሉ ምን ምን እንደሚያሳልፉ ታውቃለህ? አታውቅም። እና ሰው ሲጀመር ሲያይም naturally ሰው እንዴት natural energy ነው እኮ የምለው ለዛ ነው። Natural energy ነው ማለት አንደኛ አንድ እንደው የሚሰራውት ቪዲዮ ላይ ምንድን ነው sexual energy እንደሌላችሁ የምታስመስሉ ሰዎች ለምንድን የምታስመስሉት ነው? ከራስ ጋር መጣላት ማለት እኮ ነው። እግዚአብሔር ይሳሳታል energy ሰጥህ? It's not bad thing, by the way አይደል? በአግባቡ ተጠቀመው ነው እንጂ እኮ የለህም አይደለም። ግን ሰው አያውቅም ብሎ አይደምድም። አንደኛ ቤተሰብ ነገሩ አይፈረድበትም። አያውቅም አያውቅም ማለት መጥፎ ነው ብሎ ስለሚያስብ ነው። ብዙ ጊዜ ስለ ሴክስና ስለ ገንዘብ ቤት አይወራም ብዙ ጊዜ አይደል? Bad thing ነው ተብሎ የሚታሰበው። ግን ልጆች ያውቃሉ። ምክንያቱም እኔም አይቻለሁ አውቃለሁ። ግን ቤተሰብ ምን ሲለኝ ያሳደገኝ? በጣም ጎበዝ ተማሪ ነኝ፣ ጨዋ ናት እሷ እንዲህ ነች፣ ማንም አያውቅም ማለት ነው። እና ልጆችንም ስታያቸው ልጅህን ላታውቀው ትችላለህ። ግን judge ከማድረግ ወጥተህ ምን ማድረግ ነው የምትችለው?
ይህን ትውልድ ማሸነፍ አይቻልም። አያውቅም ወይም አታውቅም ልጅ ነች ልጅ ነው ብሎ በፍጹም መደምደም አይቻልም። በቃ ከዚች ብዙ ልጆች መማር ይችላሉ። እኛም መማርና ለታናናሾቻችን መድረስ የምንችልበትን ነገር ነው የተረዳሁት። ቤተሰብ ደግሞ ምን እንደተረዳችሁ ምን እንደተማራችሁ እስኪ comment አድርጉ።
አንቺን ስጠብቅ ታናናሾቼ ከኋላችን ከኔና አንቺ ከተጋባን በኋላ ተጋብተው ወልደው ከብረው ይኖራሉ እዚሁ ሀገራቸው ላይ በመተሳሰብ። እኔ አንቺን ስጠብቅ እዚህ ቁጭ ብዬ ስኖር ቆይቼ እንደ ዕቃቃ ጨዋታ ተፋትቼ በቃ በ normal ዝም ብለህ ተፋተን እንሂድ ትያለሽ እንዴ? ልቤን እኮ ሰብረሸዋል እኮ። የሞራል ካሳ ይገባኛል እኮ፣ የሞራል ካሳ እንኳን ይገባኛል። ልቤን ሰብረሻል፣ በጊዜ ተጫውተሻል። እንዴት እንደዚህ ትያለሽ አልኩ። ጭራሽ
ቤተሰብ በጣም ይሄ ደግሞ ከበድ ያለ ነገር ነው። ሰሞኑን በ social media በጣም መነጋገሪያ የነበረ ልጅ ነው። በቅዱስ ቁርባን ከተጋቡ በኋላ እሷ ወደ አረብ ሀገር ትሄዳለች፣ እሱ ደግሞ ኢትዮጵያ ነው። ሳንቲም ስጪኝ ባላት ጊዜ ቸግሮኛል ትንሽ ልስራ ሲላት እሷ እንግዲህ አይሆንም እንደ ሌሎቹ ልትከዳኝ ነው፣ እኔ እዚህ የለፋሁበትን የሰራሁበትን ገንዘብ አልሰጥም ብላ ትዳራቸውን ወደ ፍቺ የደረሱበት መንገድ ነው ማለት ነው እየገለጸ ያለበት።
አባቴ የወለዱ ሴቶች ጋር ማሰላማ አልነካካም። እንደ ጾም እቃ ጥጌን ይዤ ነው የምቀመጠው። የጾም ጨልፋ በለኝ፣ አልነካካም። አንተ የወለዱ ሴቶች ቀንድ ነው እንዲያስከው 9 ወር ያረግዛሉ። ግማሹ 9 ወር ሙሉ ተኝቶ ነው የሚያሳልፈው ታሞ፣ ግማሹ ግማሹን ያመዋል፣ ግማሹን እየሰራ ነው የሚያሳልፈው፣ ግማሹ ባያመው ባያመው እንኳን ማለት ነው እየደከሙና እንደው ባያማቸው ባያማቸው በአንድ ጎናቸው ተኝቶ ነው የሚያልቀው 9 ወሩ። በጀርባ መተኛት አይቻል፣ በሆድ መተኛት አይቻል። ወንድሜ እስኪ አንድ ሳምንት ሞክረው፣ እስቲ ሞክረው። 9 ወር በአንድ ጎናቸው ተኝተው ይጨርሱታል። ከጨረሱት በኋላ ደግሞ ሊወልዱ የሆነ ሆስፒታል ይገቡልሃል ማለት ነው። ከዛ ምጥ ግማሾቹ 3 ቀን ያመጣሉ። Brother፣ 3 ቀን ነው የሚያመጡት። ወንድሜ አንተ ኳስ ልትጫወት ሄደህ እስኪ ወለም ብሎ ሲመጣ ያለውን ህመም አስበው። ምጥ ማለት
ስለ እናቶች የገለጸችው በጣም ትክክልና በቃ ብዙዎች ሊሰሙት ሊረዱት የሚገቡት ወንዶቹም ሆኑ ማንኛቸውም በእናቶች ዙሪያ ላሉት ትልቅዬ መልእክት ነው።
ሩታ ወደ ቤት እመለሳለሁ ብላኛለች። ግን ከአንተ ደግሞ የምትፈልገው ነገሮች አሉ። ያንን ነገር ደግሞ ታስተካክላለህ ብዬ ተስፋ አደርጋለሁ እና ያንን ነገር ደግሞ ከሩታ ስማ ነገር የምትፈልጊውን ነገር መጠየቅ ትችያለሽ። ነገሮች ከዚህም መርዘም የለባቸውም። የልብሽን ተናግረሽ ነገሮች አክትመውለት ወደ ቤት መግባት አለብሽ።
እሺ ማርኬ፣ ያው እኔ ደግሞ ትንሽ ነገር የነገርከው ነበር የመሰለኝ። እንደመጣ አልጠየቅኩም።
አዎ፣ አልጠየቅሽኝም። እኔ
በእውነት አንዳንዴም በቃ የምንሰራው ቀልድ የምናደርጋቸው ድራማዎች ይደብራሉ። ማለት ሰው ልጅ ስሜት አለው፣ በቃ ባህሪ አለው፣ የሆነ መግለጽ የሚፈልገው ነገር አለ። ነገር ግን በአብርሽ እና በሩታ መካከል የተፈጠረው ነገር ምንድን ነው? ያው already ተጋብተዋል፣ ጋብቻቸውን አይተናል በዱባይ ላይ እና ነፍሰ ጡር እንደሆነችም ተናግራለች። ነገር ግን በመሀል ሌላ ሰው መጣ። ያቺ ሴት ደግሞ ከሁለት አንዳችን ምረጥ ነው እያለች ያለችው። በዚህ መካከል ደግሞ ለማስታረቅ የሞከረው በጣም
ሙሉ ነገር ከአንቺ እንዲሰማ፣ ምክንያቱም ባለቤቱ አንቺ ስለሆንሽ ሙሉ ነገሩ ከአንቺ እንዲሰማ ነው የምፈልገው።
Okay፣ አዎ። ቢሆንም ደግሞ ትላንትና አናግረዋለሁ ብለኝ ስለነበር እሱን ነበር expect ያደረጉት። Anyways ችግር የለውም። በመጀመሪያ ደረጃ ትላንትና maybe ቪዲዮ ካየ እየተነጋገርን ነበር እኔና ማርኬ። አልደወለልህም or ደግሞ አላወራክም ይሆናል እና በብዙ መንገድ እኔና እሱ የተነጋገርንባቸው ነገሮች አሉ። እንዲሁም አንተ እንድታስተካክለው የምፈልገው ነገር እንዳለ ነግሬዋለሁ። እሱ ምንድን ነው? እኔ እናንተ መሀል እስከ ዛሬ ድረስ ሲፈጠር ወይም ደግሞ ሲሆን የነበረው ነገር ሰው ይገባል በእኔ እናንተ መሀል። እነዛ ሰዎች ደግሞ every day ወይም ደግሞ የሆነ ነገር በተፈጠረ ቁጥር የሚመጡት በአንተ በኩል ነውና ይሄ ነገር ማብቃት እንዳለበት ወይም ማክተም እንዳለበት እንድታውቅ እፈልጋለሁ በመጀመሪያ ደረጃ because
እውነት ማብቃት አለበት። በቃ ትዳራቸውን ልጃቸውን ቢያሳድጉ ለቤተሰቦቻቸውም የሚያሳዩ ነገር መልካም ቢሆን ደስ ይላል። በቃ ሌላ ሰው አለማስገባት። ቤተሰቦቼ ስላዳመጣችሁኝ አብራችሁ ስለሆናችሁ አመሰግናለሁ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share፣ comment በማድረግ አብራችሁን ቆዩ። ስለምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።